ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ቀን 7 ሰዓት የስፖርት ዘገባዎች አለፍን። ሰላማዊት ደጀን ነኝ። የአትሌቲክስ ዜናዎችን በማስቀደም የስፖርት ዜናዎችን ወደ እናንተ እናቀርባለን። ኢትዮጵያ በሪዮ ኦሎምፒክ 4 ወርቅ፣ 4 ብርና 4 ናስ ለማስመዝገብ አቅዳ 1 ወርቅ፣ 2 ብርና 5 ናስ ማግኘቷ ይታወሳል። ውጤቱን አስመልክቶ የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ቢልልኝ መቆያ እንደሚከተለው ገልጸውታል።
እቅዳችን ከኦሎምፒክ ኮሚቴ ጋር ተያይዞ የታቀደው ሰፋ ያለ ነበር። ነገር ግን አሁን ዓለም አድጓል። ዘመኑ ሁሉም ሰው ውጤት ለማምጣት ይሰራል። በኢኮኖሚ ያደጉ ሀገሮች አሉ። ለብቻቸው የአትሌቶችን ተገቢ በሆነ መንገድ ስልጠና የሚሰጡ አሉ። እንደነ ሞፋራን አይነት ያው ግሬት ብሪቴን። እንግዲህ ጠቅላላ ባለ መንገድ ስናየው በተለይ 10,000 እና 5,000 ከዚህ በፊት ጠፍቷል የምንለው እንትን በጣም ተተኪ የሆኑ አትሌቶች ያየንበት፣ ጥሩ ፉክክር ያደረጉበትና በተወሰነ ደረጃ በተለይ ወንዶቹ ላይ ማለት ነው የተወሰነ ውጤት የተገኘበት ነው። ይሄ በቃል ማለት አይደለም፣ ወደፊት መስራት ይጠይቃል። ጠቅላላ ባለ መንገድ ስናየው ግን ውጤቱ already ሞቷል ምናምን በሚል መንገድ የሚገለጽ አይደለም። ምክንያቱም የ207 ሀገሮች የተሳተፉበት ውድድር ነው። በተለይ አትሌቲክስ ደግሞ በአፍሪካ ዙሪያና የተወሰኑ የእንግሊዝና የመሳሰሉት የተሳተፉበት ነው። እኔ ጠቅላላ ባለ መንገድ ሳይ ውጤቱ ብዙ የሚከፋ አይደለም። ነገር ግን ከዚህ የበለጠ መስራት እንዳለብንና በተወሰኑ ውስኖች ላይ ተተኪዎችን አሁኑኑ ጠብቀን ማሳደግ እንዳለብን ተረድቻለሁ። አጠቃላይ ውጤቱ ግን ሳየው እኔ እንደ ኢትዮጵያ አትሌቲክስ ጽሕፈት ቤት ኃላፊ ጥሩ ነው ብዬ ወስዳለሁ።
በ2016 የሪዮ ኦሎምፒክ 65 የኦሎምፒክ 19 የዓለም ክብረ ወሰኖች ተሰብረዋል። በአትሌቲክስ ከተሻሻሉ ውስን ሪከርዶች የአልማዝ አያና የ10,000 ሜትር ሴቶች አንዱ ነው። ባለሪከርዱ አልማዝ አያና ክብረ ወሰን ለማሻሻል በስቴዲየም ውስጥ የነበረው ድጋፍ ከፍተኛ ሚና ነበረው ብላለች። አስተያየቷን አብረን እንከታተል።
በጣም ይደግፉኛል። የእነሱ ሞራል መሰለኝም ሪከርዱም እንዲሰበር እየተደረገው እና በጣም አመሰግናቸዋለሁ በጣም።
በ13 የስፖርት አይነቶች ትናንት በሐዋሳ የተጀመረው አራተኛው የታዳጊ ወጣቶች ስፖርት ስልጠና ውድድር እንደቀጠለ ነው። ውድድሩ ከመጀመሩ በፊት በትናንትናው ዕለት ለተወዳዳሪ ስፖርተኞች የጸረ ዶፒንግ ስልጠና ተሰጥቷል። በዓለም አቀፉ የጸረ ዶፒንግ ማህበር ስለተከለከሉ የመድኃኒት አይነቶች ለስፖርተኞቹ ገለጻ ተደርጓል። መድኃኒቶቹ በስፖርት ላይ ከሚያደርሱት ተጽዕኖ ባለፈ በጤና ላይ ስለሚያስከትሉት ጉዳትና በተጠቃሚው ላይ ስለሚጣለው ቅጣትም ስፖርተኞቹ ግንዛቤ እንዲኖራቸው ተደርጓል። ከዶፒንግ ጋር በተያያዘ ሜዳሊያዎቻቸውን ከመነጠቅ ጀምሮ ሙሉ ሀብቷን እስከ መነጠቅ የደረሰችው የአሜሪካዊቷን አትሌት ማሪያ ጆንስ እና ኢትዮጵያውያንን ጨምሮ የሌሎች አትሌቶች ተሞክሮ በስልጠናው ላይ በመማሪያነት ቀርበዋል። ስልጠናው የሰጡት በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህር የሆኑት ዶክተር በዛብህ ወልዴና የኢትዮጵያ ጸረ ዶፒንግ ማህበር ከፍተኛ ባለሙያ አቶ ሰለሞን ማዛ ናቸው። የምዘና ውድድር ተሳታፊ ስፖርተኞችም የዶፒንግ ምርመራ እንደሚደረግባቸው ተገልጿል ሲል ዘገባውን ያደረሰን ከሐዋሳ የሚገኘው ሪፖርተራችን ኬኔዲ አባተ ነው። ትናንት 8 ሰዓት በአበበ ቢቂላ ስቴዲየም በተደረገው የምድብ አንድ የኢትዮጵያ ከፍተኛ ሊግ የዓመቱ የመጨረሻ ጨዋታ ባህር ዳር ከተማ ሱሉልታ ከተማን 1-0 በሆነ ውጤት አሸንፏል። ባህር ዳር ከተማ በመጀመሪያ አጋማሽ ዳንኤል ደምሴ ባስቆጠራት ብቸኛ ጎል ነው ማሸነፍ የቻለው። የጨዋታው የበላይነት ያሳየው ባህር ዳር ከተማ ብዙ የጎል እድሎችን የፈጠረ ቢሆንም አንድ ጎል ብቻ አስቆጥሮ 3 ነጥብ ይዞ ተመልሷል። ሁለቱም ክለቦች በ2009 ዓ.ም በከፍተኛ ሊጉ እንደሚወዳደሩን ተረጋግጧል። በተመሳሳይ የከፍተኛ ሊግ የመጨረሻ ሳምንት ጨዋታዎች ዛሬ በምድብ አንድ ፋሲል ከተማ ከአክሱም ከተማ 8 ሰዓት ላይ በአበበ ቢቂላ ስቴዲየም እና በምድብ ሁለት አዲስ አበባ ከወልዲያ ከተማ 8 ሰዓት ላይ በቢሾፍቱ ስቴዲየም ይጫወታሉ። በመጪው መስከረም ለመጀመሪያ ጊዜ በሚካሄደው የሴቶች የሴካፋ ውድድር ሉሲዎቹ ዝግጅታቸውን በድሬዳዋ እያደረጉ ይገኛሉ። የውድድሩ የመጀመሪያውን ዋንጫ አንስተው ታሪክ ለመስራት እየተዘጋጁ እንደሆነም ተናግረዋል። ስመኘው ይርዳው ዝግጅታቸውን ተከታትሏል።
የሴቶች የምስራቅና መካከለኛው አፍሪካ ዋንጫ በዩጋንዳ አዘጋጅነት በኢትዮጵያውያን የአዲስ ዓመት መባቻ መስከረም 1 አሃዱ ብሎ ይጀምራል። ስምንት የቀጠናው ሀገራት ኢትዮጵያ፣ ኬንያ፣ ታንዛኒያ፣ ሰሜንና ደቡብ ሱዳን፣ ቡሩንዲ፣ ሩዋንዳና አስተናጋጇ ዩጋንዳ እንደሚሳተፉ ማረጋገጫ የተሰጣቸው ሀገራት ናቸው። የኢትዮጵያ ሴት ብሔራዊ ቡድን ሉሲዎቹ ለዚህ ውድድር ዝግጅታቸውን በድሬዳዋ ከተማ ከጀመሩ አንድ ሳምንት ሆኗቸዋል።
ከፍ አድርጉ። ትንሽ ኳስ የስ በቃ በጣም ጥሩ።
ያው ድሬዳዋ አሪፍ ናት ማለት ሙቀቷ ነው እንጂ ትንሽ የሚያስቸግረው አሪፍ ነው። እስካሁን ዝግጅታችን በምናደርገው እንትን ጥሩ ነገር ነው።
ያው ስብስባችን አሪፍ ነው ብዬ አስባለሁ። ያው ኮቾቻችን በጥሩ መልኩ ተጫዋቾችን አሰባስባሉ ብዬ አስባለሁ። ያው ከ coach ጋርም የተሻለ ጊዜ እያሳለፍን ነው። በአጠቃላይ ስብስቡም አሰልጣኞቻችንም ጥሩ ናቸውና ይህ ደግሞ የተሻለ ነገር እንድናመጣ ያደርገናል።
ለመጀመሪያ ጊዜ የሚካሄደው የሴካፋ የሴቶች እግር ኳስ ለተጫዋቾች አቅማቸውን ለማሳየት ጥሩ አጋጣሚ መሆኑን የብሔራዊ ቡድኑ አሰልጣኝ በመሆኗ ደስተኛ እንደሆነች የምትናገረው አሰልጣኝ መሰረት ማኔ ትገልጻለች።
International መድረኩን የመታየት እድላቸው ጥሩ ስላልሆነ፣ አጋጣሚዎቹ ስላነሱ፣ ውድድሮቹ አነስተኛ ስለሆኑ አሁን እንደዚህ አይነት ሴካፋ ውድድር መፈጠር ግን ውድድሮችን ያበዛላቸዋል። ምክንያቱም የአፍሪካ ዋንጫ አለ፣ under 20 አለ፣ የዓለም ዋንጫ አለ። እነኚህ ሲሆኑ በርካታ international ውድድሮችን ስለሚያገኙ ልጆቹ በዛ ያላቸው ተሳትፎና ልምድ እያደገ ስለሚሄድ ወደ ውጭ ወጥቶ የመምጣት እድሉም የሰፋ ይሆናል። ግን መጀመሪያ ራሳቸው ተጫዋቾቹ ማለም፣ ለዛ መዘጋጀትና እንዲህ አይነት ነገሮችን ማሰብ ያለባቸው ይመስለኛል።
በውጭ ክለቦች እይታ ውስጥ ለመግባት ከሚፈጥርልን እድል በተጨማሪ በቀዳሚነት ተጠቃሽ በሆነው ውድድር በጉልህ የሚጠቀስ ውጤት የማስመዝገብ እቅድ ይዘን ነው ወደ ካምፓላ የምንጓዘው ብለዋል ተጫዋቾቹ።
መጀመሪያ target ኣችን ያው ለዋንጫ ነው። ዋንጫውን በልተን የራሳችን እናደርጋለን የሚል ሀሳብ ነው ያለኝ እኔ በራሴ እና ጓደኞቼም እንደዛ የሚል ሀሳብ ነው ያላቸው።
እንደ ተጫዋች ማለት ጥሩ ነገር ነው ያለው፣ ማለት ራሳችንን አቅማችንን አውጥተን የምንጫወትበት ጨዋታ ነው ብዬ ነው የማስበው። እንደ ቡድን ደግሞ ጥሩ ነገር ነው ለማምጣት እየሰራን ያለ ነው። እዛ ሄደን ዋንጫ ይዘን ነው የምንመጣው ብዬ ነው ለራሴ ግምት እየሰጠ ያሉት።
ያው ከነሱ የተለየ ሀሳብ የለኝም እኔም፣ ምክንያቱም ይሄ የመጀመሪያ የሴካፋ ውድድር ነው። በዚህ ውድድር ደግሞ የተሻለ ተፎካካሪ ሆነን እንቀርባለን ብዬ አስባለሁኝ። ይህ የኔ ሀሳብ ብቻ ሳይሆን ሁሉም ልጆች ጋር ያለ ሀሳብ ነው። ስለዚህ በተሻለ አቅም ጥሩ ተንቀሳቅሰን ተሳትፈን ብቻ ሳይሆን የተሻለ ውጤት ይዘን ለመምጣት ነው።
በአውሮፓውያን የቀን አቆጣጠር 2007 ዛንዚባር ላይ ሊጀመር ታቅዶ የታጠፈው የሴቶች የሴካፋ እግር ኳስ ውድድር ከመስከረም 1 ጀምሮ ለ13 ቀናት በዩጋንዳ ካምፓላ ይካሄዳል። ናሚቢያ፣ ዚምባብዌና ማላዊ በተጋባዥ ለመሳተፍ ጠይቀው መልስ በመጠባበቅ ላይ ናቸው።
የስፖርት ዘገባዎች ተጠናቀቁ። ሰላማዊ ደጀኔ፣ መልካም ቀን ይሁንላችሁ።